እርጉዝ እናቶቻችን እንግዲህ 9 ወር ተሰቃይተው ያረገዙትን ልጅ እንግዲህ በሚወልዱበት ሰዓት በሚሰሩት ስህተት ብቻ እንግዲህ አንደኛ ልጁን ሊያጡት ይችላሉ፣ ሁለተኛ የራሳቸውን ጤና አደጋ ላይ ሲጥሉ ይስተዋላል ማለት ነው። በዛሬ ቪዲዮ ላሳውቃችሁ የፈለግኩት ምንድን ነው፣ በምጥ ሰዓት ምን ምን ብታደርጉ ነው በቀላሉ ልትወልድ የምትችሉት የሚለውን ነው። ቪዲዮውን እስከ መጨረሻ ተመልከቱት። ሰላም፣ እንዴት ናችሁ? ወርቁ እባላለሁ። በድጋሚ የ midwifery professional ባለሙያ ነኝ። ቪዲዮውን እስከ መጨረሻ ተከታተሉት። Subscribe ያላደረጋችሁ subscribe አድርጉ። ቪዲዮውን like ብታደርጉት ደስ ይለኛል። አልጎሪዝሙ እንዲረዳውና ለብዙ ሰዎች እንዲዳረስልኝ። ጥያቄ የፈጠረባችሁ ነገር ካለ comment ላይ አስቀምጡ። ወደ ሀሳቡ ስቀጥል ቤተሰቦች፣ እንግዲህ ትክክለኛ ውልደት ወይም ምጥ የሚጀምርበት time ኡን መጀመሪያ ማወቅ መቻል አለበት። አንዲት እናት እንግዲህ ከ37ኛው ሳምንት እስከ 42ኛው ሳምንት ጊዜ ውስጥ ከሆነች ነው ትክክለኛ ምጥ የሚባለውም ሊጀምራት የሚችል። አንዲት እርጉዝ ሴት እንግዲህ ምጥ ጀምሮኛል ብላ የምታስበው ምን ምን ምልክቶችን ስታይ ነው ነው የመጀመሪያው። አንደኛ በማህፀን የሚወጣ ፈሳሽ ይጨምራል። ከበፊቱ በተለየ መልኩ በጣም ፈሳሽ ይጨምራል። ሁለተኛ የተወሰነ ደም ነገር ፏ ብሎ ይወጣል። ይሄ bloody show የምንለው በእንግሊዝኛ ማለት ነው። ሶስተኛ የታችኛው የሆድ ክፍል ቁርጠት በጣም ያስቸግራችኋል፣ contraction የምንለው ማለት ነው። አስተውላችሁ ከሆነ ወይም ከአሁን በፊት ወልዳችሁ የምታውቁ ከሆነ እንግዲህ ይህ contraction የሚባለው በ10 ደቂቃ ውስጥ ቢያንስ ሁለትና ከዛ በላይ contraction ከ15 ከ20 ሰከንድ የሚቆይ ሆድ ቁርጠት ሊያጋጥማችሁ ይችላል። ነገር ግን ይህ ሆድ ቁርጠቱ ለምሳሌ እየቀነሰ እየጨመረ የሚሄድ ነገር አይደለም። Constantly ምንድን ነው፣ እየጨመረ የሚሄድ ነገር ነው። ከበፊቱ በተለየ መልኩ በጣም እየጨመረ እና የህመም ስሜቱም በጣም እየጨመረ የሚሄድ ነው። በአራተኛ ደረጃ የምናየው ምንድን ነው? የጀርባ ህመም። ህመሙ ደግሞ ከጊዜ ወደ ጊዜ እንዳልኳችሁ በጣም እየጨመረ የሚሄድ ህመም አለው ማለት ነው። እነዚህን ምልክቶች ካያችሁ እንግዲህ ወደ ሆስፒታል ቶሎ መሄድ መቻል አለባችሁ ማለት ነው። እያንዳንዳቸው እንግዲህ የሚያሳዩት የራሳቸው indication ስላላቸው ቶሎ እነዚህን ካያችሁ ወደ ሆስፒታል መሄድ ይኖርባችኋል ማለት ነው። ሁለተኛ ደግሞ የእንሽርት ውሃ ሲፈሳችሁ፣ የእንሽርት ውሃ እንግዲህ በትንሹም ቢሆን leak ካደረገ፣ ከበፊቱ በተለየ ውሃ የሚመስል ነገር leak እያደረገ ከሆነ፣ ካለዛም ደግሞ ውሃ የሚመስል ነገር ብትን ብሎ እስከታች ከወረደ፣ ከመሬት ከፈሰሰም በተለይ በዚህ ሰዓት እንግዲህ ቶሎ ብላችሁ መሄድ ይኖርባችኋል ማለት ነው ወደ ጤና ተቋም። ምክንያቱም ምን አለ መሰላችሁ፣ የእንሽርት ውሃ የራሱ ብዙ ችግር ይፈጥርባችኋል ማለት ነው። ኢንፌክሽን ትጋለጣላችሁ። Plus ደግሞ ልጁ የመታፈን chance ኡ በጣም ከፍተኛ ነው። Plus ወደ ሆስፒታል ስትሄዱ ማድረግ ያለባችሁ ከዚህ ጋር ምንድነው፣ የፈሰሰበትን ሰዓት መመዝገብ መቻል አለባችሁ። Plus ደግሞ የሆነ pad ነገር ማድረግ አለባችሁ ማለት ነው። እዛ በኋላ ወደ ሆስፒታል መሄድ ይኖርባችኋል ማለት ነው። በሶስተኛ ደረጃ የምናየው ምንድን ነው? በማህፀን የሚወጣ ደም ካያችሁ፣ ይሄ ደም እንግዲህ ከበፊቱ ወይም bloody show ካልነው የሚለየው ምንድን ነው? Pink color ወይም brown color ሊኖረው ይችላል። ግን አብዛኛው ጊዜ ደግሞ ቀይ ደም ዝም ብሎ ሿ ብሎ በትንሹም ቢሆን ከፈሰሰባችሁ ቶሎ ብላችሁ መሄድ ይኖርባችኋል። እርግዝና ሰዓት የሚከሰት ደም እንግዲህ አደገኛ ምልክት ነው። ከአሁን በፊትም ነግሬያችኋለሁ። እሱን ስታዩ እንግዲህ ቶሎ ብላችሁ ወደ ጤና ተቋም መሄድ አለባችሁ። የምታውቁት ዶክተርም ካላችሁ ለእሱ ማሳወቅ ይኖርባችኋል ማለት ነው። እስካሁን ከዘረዘርኳቸው እንግዲህ አንዱም ካያችሁ ትክክለኛ ምጥ የመሆን chance ኡ ከፍተኛ ስለሆነ ወዳጆች ወደ ሆስፒታል በአጠቃላይ መሄድ መቻል አለባችሁ። ከዚህ በኋላ ሆስፒታል ከመጣችሁ በኋላ የሚደረገው ምንድን ነው ነው አሁን ትልቁ ነገር። አንደኛ ምንድን ነው፣ ዶክተሩ እንደሄዳችሁ check ያደርጋችኋል። Check ስትደረጉ ስንተኛው የምጥ ደረጃ ላይ እንዳላችሁ ዶክተራችሁ ይነግራችኋል። First፣ second፣ third እና fourth stage of labor የምንላቸው አሉ። እንግዲህ እሱን ባለሙያ ይነግራችኋል። ነገር ግን እንደሄዳችሁ ለምሳሌ check ካደረገ በኋላ የውሸት ምጥ ነው ወይስ የእውነት ምጥ ነው የሚለውን ራሱ check አድርጎ ይነግራችኋል ማለት ነው። አብዛኛው ጊዜ እንግዲህ የውሸት ምጥ ከሆነ የተወሰነ አትቆዩ ማለት ነው፣ ወደ ቤታችሁ ትመለሳላችሁ። Plus ደግሞ የእናንተን የተለያዩ ምርመራዎች ይሰራሉ። ለምሳሌ የደም ግፊታችሁ፣ የሽንት ምርመራ፣ የስኳር፣ የኩላሊትና የጉበት ምርመራ፣ የኤችአይቪ ምርመራ፣ የደም አይነታችሁን plus ደግሞ የደም መጠናችሁን ታሰራላችሁ ማለት ነው በዛ ሰዓት። ይህን ካሰራችሁ በኋላ ደግሞ የልጃችሁም ጤንነት check ይደረጋል። ለምሳሌ fetal heart beat፣ የልጁ የልብ ምት፣ እንግዲህ አንዲት በምጥ ላይ ያለች እናት የልጁ የልብ ምት ከ120 እስከ 160 ውስጥ መኖር መቻል አለበት፣ መሆን መቻል አለበት። ከዛ በታች ለምሳሌ ከ120 በታች ከሆነ ወይም ከ160 በላይ ከሆነ እንግዲህ የራሱ indication ወይም የሚያሳየው ነገር፣ የልጁ መታፈን የሚያሳየው ነገር ስላለ እሱንም እንግዲህ check ያደርግላችኋል ማለት ነው። Plus ደግሞ ከዚህ ላይ የልጁ እንቅስቃሴ እንዴት ነው የሚለውንም check ያደርግላችኋል። Plus ደግሞ ልጁ አንድ ነው ወይም ሁለት ነው፣ መንታ ልጅ ነው ያረገዘች አይደለም የሚለውንም check ያደርግላችኋል። Plus ደግሞ CTG የሚባል ማሽን ላይ እንግዲህ ከእሱ ጋር connect አድርጎ የሆድ ቁርጠታችሁን ቅድም contraction ያልነውን ማለት ነው በየ10 ደቂቃ ስንት contraction አላት የሚለውን check ያደርግላችኋል ማለት ነው።
እንግዲህ ቤተሰቦች፣ ከዚህ በተጨማሪ ግሉኮስ ይደረግላችኋል። ግሉኮስ የሚደረግላችሁ እንግዲህ የሆነ blood circulation ኑ ለልጁም ለእናንተም አሪፍ እንዲሆን ነው። ሌላው ደግሞ አስታማሚ ካላችሁ እንግዲህ አስታማሚ ደግፎ walk እንድታደርጉ ያደርጋችኋል ማለት ነው። ይህ second stage of labor ካልደረሳችሁ፣ ልጁ ሊወለድ ካልቀረበ እንግዲህ walk ስታደርጉ stimulate ያደርገዋል። ምጡ የመፋጠን chance ኡ በጣም ከፍተኛ ስለሆነ walk ታደርጋላችሁ ማለት ነው። በምጥ ሰዓት ደግሞ መውሰድ ያለባችሁ ምንድን ነው? ፈሳሽ ነገር ብቻ ነው ወዳጆች። አሁን እዚህ ጋር ስህተት መስራት የለባችሁም። ለምሳሌ ጁስ፣ ውሃና የተለያዩ ፈሳሾችን መውሰድ ይኖርባችኋል። ለምሳሌ ምግብ ከተመገባችሁ ግን፣ specially ጠንከር ያለ ስጋ ያለው ነገር ከተመገባችሁ ግን፣ ለምሳሌ emergency ነገር ልጁ ታፍኖ ወይም cord prolapse የምንለው ይህ ገመድ part ኡ ቀድሞ ከመጣ ለምሳሌ emergency OR የመግባት chance ኣችሁ ከፍተኛ ስለሆነ ወይም ኦፕሬሽን ሊሰራላችሁ ስለሚችል በዛ ሰዓት የበላችሁ ከሆነ፣ በልታችሁ ከሆነ እንግዲህ አስቸጋሪ ይሆናል ማለት ነው። ከዚህ ጋር ደግሞ ማድረግ ያለባችሁ የትንፋሽ ስፖርት መስራት ይኖርባችኋል። ይህ breathing exercise የምንለው፣ ይህ breathing exercise እንግዲህ የሚጠቅማችሁ ምንድን ነው? አንደኛ pain ኑን ይቀንስላችኋል፣ ህመሙን ይቀንስላችኋል። ሁለተኛ ደግሞ በኋላ ለምሳሌ አቅም እንዲኖራችሁ ያደርጋችኋል። ግፉ ስትባሉ ለምሳሌ አቅማችሁ እንዳይሟጠጥ ያደርጋል ማለት ነው። እንግዲህ ከዚህ በተጨማሪ ምንድነው፣ ዶክተራችሁ የሚከታተላችሁ ዶክተር ወይም midwife ሊሆን ይችላል። ከ2 እስከ 3 ሰዓት ውስጥ check እያደረገ የምጡን ሂደት ይነግራችኋል ማለት ነው። እናንተም ትጠይቃላችሁ ማለት ነው። የማህፀናችሁ ጫፍ እንግዲህ ቀስ በቀስ እየከፈተ ነው የሚሄድ። Especially ለምሳሌ ካሁን በፊት የወለዳችሁ ሰዎች ከሆናችሁ የማህፀን ጫፍ cervix የምንለው tip of finger ወይም አንድ ጣት ሊያስገባ ይችላል። ያ ማለት የተወሰነ ሊከፍት ይችላል። ካለዛ ግን ምንም እስካሁን ካልወለዳችሁ እንግዲህ ዝግ ነው የሚሆነው ማለት ነው። የማህፀናችሁ ጫፍ እንግዲህ ቀስ በቀስ እየከፈተ ሲሄድ እዛ በኋላ ምንድነው ከከፈተ 10 ሴንቲሜትር ይደርሳል ማለት ነው። ሙሉ በሙሉ completely ይከፍታል ማለት ነው እየቆየ እየቆየ። ከዛ በኋላ 10 ሴንቲሜትር ሲከፍት second stage of labor ወይም አንዲት እናት እንግዲህ በምጥ ላይ ያለች እናት ልትወልድ ቀርባለች ማለት ነው። ከዚህ stage ላይ ስትደርሱ እንግዲህ የራሱ ምልክቶች አሉ። የመጀመሪያው ምንድን ነው? ላብ በጣም ያስቸግራችኋል። ላባችሁ ጥምቅ ይላል። የህመም ስሜቱ ከበፊቱ በተለየ በጣም ይጨምራል። የጀርባ ህመም፣ የሆድ ቁርጠቱ በጣም እየጨመረ ነው የሚሄደው። Plus ደግሞ ሰገራ የመምጣት አይነት feeling ይኖራችኋል። እነዚህን sign ና symptom ኦች ስታዩ እንግዲህ second stage of labor ወይም ሁለተኛው የምጥ ደረጃ ላይ ደርሳችኋል። Almost ልጃችሁ ሊወለድ ነው ማለት ነው ወዳጆቼ። ከዚህ ጋር ግን ሳልነግራችሁ ያለፍኩት ምንድን ነው፣ ማድረግ ያለባችሁ ምንድን ነው? ከዚህ ከመድረሳችሁ በፊት ቶሎ ቶሎ ሽንት መሽናት አለባችሁ። አሁን ቶሎ ቶሎ ሽንት መሽናት አለባችሁ ምናምን ሲሏችሁ ባለሙያዎች ዝም ብለው አይደሉም። በነገራችን ላይ እያንዳንዷ ቅንጣት ታክል የሚነግሯችሁ ነገር ራሱ በጣም ጠቃሚ ነገር ነው። ለምሳሌ ሽንታችሁን በያዛችሁ ቁጥር ልጁ እንዳይመጣ፣ ያ ማለት ምንድነው? የሽንት ፊኛውና ይሄ ማህፀናችሁ anatomically የተያያዙ ስለሆኑ ሽንታችሁን በጣም በቋጠራችሁ ሰዓት ልጁን እንዳይመጣ ስለሚገድበው complicate ያደርጋል። ለፊስቱላ ምናምን ትጋለጣላችሁ እና በጣም risky ነው። ሽንታችሁን ቶሎ ቶሎ በየሰዓቱ መሽናት መቻል አለባችሁ ማለት ነው ወዳጆቼ። እሺ፣ እስከዚህ እያዳመጣችሁኝ ከሆነ በጣም አመሰግናችኋለሁ። አንድ ነገር ላስታውሳችሁ፣ አሁንም በድጋሚ subscribe ያላደረጋችሁ subscribe አድርጉኝ። Comment ላይ ጥያቄ የፈጠረባችሁ ነገር ካለ አስቀምጡልኝ። ቪዲዮ like አድርጉት። ወደ ቀጣዩ ሳልፍ ምንድን ነው፣ ለምሳሌ የመጀመሪያችሁ ከሆነ ምጡ ማለት ነው፣ ልትወልዱ አካባቢ እንግዲህ የመራቢያ አካል ጫፍ በኩል ወደ ጎን ይቀደዳል። Episiotomy የምንለው ወይም stitch የምንለው ነገር ይደረግላችኋል ማለት ነው። ይሄ እንግዲህ የልጁን ጭንቅላት በቀላሉ እንዲወጣ ይረዳል ማለት ነው። የተወሰነ የማደንዘዣ ነገር ተደርጎላችሁ እንግዲህ ይህ ከተቀደደ በኋላ እንግዲህ ወዳጆች ምንድነው መግፋት የምትጀምሩበት ሰዓት አሁን ነው ማለት ነው። ሆዳችሁ ውጥር ሲል ወይም contraction ሲጀምራችሁ፣ ሆዳችሁ በጣም ንፍት ሲል ባለሙያዎቹ ወይም የሚያዋልዷችሁ ዶክተሮች ወይም midwife ኦች እንግዲህ ግፉ ሲሏችሁ በደንብ ትንፋሻችሁን ወጥራችሁ በደንብ መግፋት ይኖርባችኋል ማለት ነው። ከዚህ ጊዜ በፊት ግን መግፋት የለባችሁም ማለት ነው። እዚህ ላይ በደንብ ትገፋላችሁ ማለት ነው። ከዛ የልጁ ጭንቅላት ይመጣል። የልጁ ጭንቅላት መታየት ይጀምራል። ከዛ በኋላ የልጁ ጭንቅላት ይወለዳል ማለት ነው። የልጁ ጭንቅላት ከተወለደ በኋላ እንግዲህ የራሳቸው የሚሰሩት ስራ አለ ማለት ነው ባለሙያዎች። ከዛ የልጁ ትከሻው ይወለዳል። ትከሻው ከተወለደ በኋላ almost አለቀ ማለት ነው። Completely በቀላሉ ይወለዳል ማለት ነው ሌላው አካሉ። ከዛ cord የሚባለው ገመድ part ኡን እንግዲህ በ clamper ይዘው ይቆርጣሉ ማለት ነው። ከቆረጡ በኋላ እንግዲህ የሚያደርጉት ምንድን ነው? ልጃችሁን ከሆዳችሁ ላይ ያደርጋሉ ማለት ነው። ከዛ በጨርቅ ይጠቀለላል ማለት ነው ልጃችሁ።
Attach ይደረጋል normal ከሆነ ማለት ነው። Normal ካልሆነ ግን ልጃችሁ ለምሳሌ ቶሎ የማያለቅስ ከሆነና የሚታይ ምልክቶች አሉ፣ እነሱን የማያሳይ ከሆነ ከዛ የህፃናት ሐኪም ከዛ በጎን ይኖራል፣ ለሱ ይሰጣል። የሚያደርግለትን ነገር በደንብ ይከታተላል ማለት ነው። ይህንን ካደረገ በኋላ እንግዲህ ባለሙያው የሚያደርግላችሁ ምንድነው? ይሄ የእንግዴ ልጅ ወይም placenta የሚለውን ከዛ በመቀጠል ያዋልዳል ማለት ነው። ይህ placenta የሚለው እንግዲህ ከጭናችሁ ላይ መድኃኒት አለ፣ pitocin ወይም oxytocin የምንለው ወደ ቦታው ማህፀናችሁ እንዲመለስ የሚያደርግ መድኃኒት። እሱን ከሰጣችሁ በኋላ በእጁ ደገፍ አድርጎ የተወሰነ ግፉ ሊላችሁ ይችላል። እሱን ያዋልዳል ወዲያው ማለት ነው። በነገራችን ላይ ይሄ ራሱ complicate የማድረግ አቅም አለው። እንግዲህ ትክክለኛውን position እና ለምሳሌ ግፉ ስትባሉ ቶሎ ካልገፋችሁ ይሄ የእንግዴ ልጅ ወይም placenta የሚባለው ራሱ ቀርቶ complicate የማድረግ chance ም ስላለ እዚህ ጋም ጥንቃቄ ማድረግ መቻል አለባችሁ። ከዛ በኋላ ባለሙያው ምንድነው የቀረ የተቆረጠ ነገር ካለ check ያደርጋል። በጣም የደማችሁት ነገር ካለ check ያደርጋል። ወዲያው ከዛ በኋላ stitch ኡን ይሰፋላችኋል ማለት ነው። ማደንዘዣ በድጋሚ አድርጉ። ከዛ በኋላ ብዙ ደም ፈሷችሁ ከሆነ check ያደርጋል። Plus ደግሞ የደም ግፊታችሁን ይለካል። በጣም ቀንሰዋል ወይ አልቀነሰም የሚለውን ከዛ ግሉኮስ ያደርግላችኋል። Plus ደግሞ በምጥ ስለወለዳችሁ already ወዲያውኑ ፈሳሽ እንዲጀምሩ ያደርጋችኋል። ከዛ በኋላ ሁሉ ነገር በሰላም አለቀ ማለት ነው። ልጃችሁ ከዛ በኋላ ወዲያውኑ ጡት መጀመር አለበት በአንድ ሰዓት ውስጥ። ጡት ወዲያው የሚጀምር ከሆነ በቃ normal ልጅ ወዲያው ወለዳችሁ ማለት ነው። እንግዲህ አንዲት እርጉዝ ሴት እናት በምጥ ስትወልድ እንግዲህ እነዚህን step ኦችን ከሞላ ጎደል ብትከተል እንግዲህ በጣም ቀላልና በቀላሉ ለመውለድ ያግዛታል ማለት ነው ወዳጆቼ። እስካሁን ስለነበረን ጊዜ አመሰግናለሁ። ቪዲዮ እንደሚጠቅማችሁ ተስፋ አድርጋለሁ። እንግዲህ ይጠቅማችኋል ላላችሁ ወዳጆች share ብታደርጉ ደስ ይለኛል። በድጋሚ subscribe ያላደረጋችሁ subscribe አድርጉ። ጥያቄ የፈጠረባችሁን ነገር comment ላይ ያስቀምጡልኝ። ቪዲዮን like አድርጉት። ስለነበረን ጊዜ አመሰግናለሁ። ይመቻችሁ።